ማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። የኔ ስም ደጁ ፈረንጁ ዳልይፋው ድብቀው
ዋይቢ ይባላለሁ።
እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው።
ወላፈን።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።
ይህን ማስረጃ እኮ ለእኔ ያሳዩኝ አይደለም። ከየት ነው ያመጡት ይህን ማስረጃ?
ይሄ የጥንቱ የጠዋቱ የኔ የዶክተር መሳይ ወርቄ ማስረጃ ነው።
ምን?
ኧረ እባክህ አላውቅም ለማለት ነው።
በነገርሽ ላይ ባልሽ ብጫቂ ወረቀት ትቶልሽ እብስ ብሎ የጠፋው የእውነት ለስራ ይመስልሻል?
ለነገሩ የራሴ ጥፋት ነው። ያንን ፖሊስ ያለሷ ፍቃድ ቢሮዋ እንዲገባ መፍቀድ አልነበረብኝም።
ፖሊስ? የምን ፖሊስ?
እሺ፣ ከዚያስ?
ሳባም ስልጠናውን ተካፈለች። እናም በዚህ አጋጣሚ ተቀራረቡ።
ይሄን ሁሉ ያህል ዓመት እንዴት ራሱን ከኔ ደብቆ ሊኖር ቻለ? እንዴት ሊሆን ቻለ?
ከደብዳቤው እንደምረዳው ሳባ ያረገዘችለት ሳታማክረው ከእውቅና ውጭ ይመስለኛል። አይደለም?
አውቆማ እንድታረግዝለት አይፈቅድላትም ነበር። ግን ደግሞ በእሷ የስሌት ስህተት ምክንያት ወደዚህ ምድር የመጣውን ልጅ ምን ያህል እንዳሳዘነው አስብ።
ምንድን ነው?
የተንጠላጠልክበት የበሰበሰ ዛፍ ሲወድቅ አብረህ ከመውደቅህ በፊት ምናልባት እግዜር ይቅር ቢልህ ሚካኤል ቤተ ክርስቲያን ሄደህ በበቃሉ መሳይ ወርቄ መቃብር ላይ የምታስቀምጠውን አበባ ግዛበት።
ግን የሆነ ደስ የሚያሰኛት ዜና ልነግራት ነው ሲል ነበር።
እንደ ሮቤል ካለ ሰው ምንም ደስ የሚያሰኝ ወሬ ሊገኝ አይችልም። አሁን ወደ ስራሽ ግቢ።
እሺ ጋሻው፣ ልታናግረኝ የፈለክ መሰለኝ።
አዎን፣ በነገሩ ላይ ሳስብበት ነበር።
ባታስብበት ነበር የሚገርመኝ።
ልተባበራችሁ ወስኛለሁ።
ከኔ ጋር ጉዳይ ካለህ ሌላ ጊዜ ብቅ በል።
የምነግርሽን ነገር መስማት ካልፈለግሽ ሌላ ጊዜ መምጣት አያስፈልገኝም።
ማንኛውም ለማ መታሰሩን ሰምተሻል?
ምን?
በዚህ አጋጣሚ ከተፈቀደልኝ አንድ ጥያቄ ልጠይቅሽ። ከኔ በልጦ የተገኘውና አንቺን የነጠቀኝ ሰው ምን አይነት ሰው ነው?
ሳረሳውን ነገር ላስታውስ። መክብብ በጣም አደገኛ መሆኑን ነግሬሃለሁ።
እሺ ቆይ ከእኔም እንደምትፈልገው?
ብዙ ነገር። አንድ የኔ የሆነ ነገር አንቺ ጋር አለ። ነገሩን እዚህ አይደለም የምነግርሽ።
የእነዚህን ተባባሪዎችን ስም ዝርዝር ከጻፍክልን ጨዋታውን በድል አጠናቀቅክ ማለት ነው።
አይዞኝ፣ ይሄ የማትሪክ ፈተና አይደለም።
በላይ ደጋግሜ የሞከርኩት የሳምሪ ስልክ ጥሪ አይቀበልም። እንጃ እኔ በሰላም አልመሰለኝም።
በህይወቴ ከምንም በላይ እጅግ አድርጌ የማፈቅረው ሮቢ፣ አንተ ማለት ለእኔ ደግ፣ አዛኝ፣ አፍቃሪ፣ ደጋፊ ባልም ወንድም ጓደኛም ነህ ነበርክ። እኔ ግን በማወቅም ይሁን ባለማወቅ የሰጠኝን ፍቅርና አክብሮት በድብቅነት የገደል የከተትኩ ከንቱ ነኝ። በየዋህነት ልብ አላልክ ይሆናል እንጂ ባለፉት በርካታ ወራት ስሜቴ ጥሩ አልነበረም። በውስጤ የገባውን ሐዘንና መከፋት ላለማሳየት ብዙ ታገልኩ ሮቢ፣ በጣም ታገልኩ። ግን እንደ ጥላ ሲከተለኝ የነበረው ክፉ እድል ሊለቀኝ አልቻለም። አልናገረው ነገር ቢከብደኝ፣ አልተው ነገር ቢጨንቀኝ፣ የማደርገው ነገር ጠፍቶ ከእምባዬ ጋር ልታገለው ሞከርኩ፣ ግን ዋጋ አልነበረውም።
ሳምሪ የምር ቆርጠሽ መጣሽ ማለት ነው?
ምን አማራጭ አለኝ ቤዝ? ሮቢ ቤት ሲገባ ምን ሊጠይቀኝ እንደሚችል ሳስብ ምንም አማራጭ አልነበረኝም። መክብብ የሚባል ሰው አላውቅም ማለት ደግሞ አልችልም።
ይገባኛል ሳምሪ፣ ይገባኛል። አይዞሽ፣ ሁሉም ነገር እንደሚስተካከል ግን እርግጠኛ ነኝ። ያልደፈረሰ አይጠራም አይደል የሚባለው?
ገሊላስ ተኝታ ነው?
አዎ ተኝታለች። ቀን አስተማሪዋ መዝናኛ ቦታ ወስዳት በጣም ደክሟት ነው የመጣችው። ነገ ታገኛታለሽ። አሁን በቃ ልብስሽን ቀያይሪ። እኔም ሻይ ነገር ላፍላ።
አሎ።
አቤት።
አሎ፣ ዘለቃ።
አቤት።
ዘለቃ፣ ነጋሽ ነኝ።
አውቄያለሁ አልኩህ።
ምንድን ነው? ምን ሆነሻል? ሰላም አይደለሽም እንዴ?
ምንም አልሆንኩም።
ድምፅሽ እኮ ልክ አይደለም። እያለቀሽ ነው እንዴ?
ምንም አልሆንኩም።
መጣሁ፣ አዎ፣ መጣሁ፣ አሁን መጣሁ።
እሺ።
የቀድሞ ወዳጁ ነኝ ነው የሚለው። በአብዛኛው ግን ማወቅ የሚፈልገው አንተ የምትመጣበትን ቀን ነበር።
ባልሽ ብጫቂ ወረቀት ትቶልሽ እብስ ብሎ የጠፋው የእውነት ለስራ ይመስልሻል? ባልሽ በፈጠረው አውሎ ንፋስ ሳቢያ እንደኔ ልጅ አፈር አልተጫናቸውም።
ባልሽ
እናም ባልጠበቅኩ ፍጥነት የትላንት ማንነቴ ሲያሳድደኝ አይደለም ጭንቀቴን ላካፍል ዓይንህን ማየት ፈራሁ። ደግነት፣ ርኅራኄ፣ ፍቅርህና ለእኔ ያለህን እምነት እያሰብኩ እውነቱን ተናግሬ ስሜትህን ለመጉዳት አቃተኝ። አልቻልኩም ሮቢ። ስለዚህም ገለል ማለቱን መረጥኩ። የኔ ድብቅ እውነት ለአንተ እንደማይመች ሲገባ መሸሽን መፍትሄ ያደረግኩ። በክፋት ይቅርታ አድርግልኝ። የምወድህ ሮቢ፣ አፈቅርሃለሁ። እስከ መቼውም ያንተን አይነት ሰው አላገኝምና በማህፀኔ በያዝኩት ልጃችን አስታውስሃለሁ።
ወላፈን።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልግፋው ድብቀው
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርየስ አለምየስ እምቧ በየስ
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን።
እስቲ ተረጋጊና የሆነውን ነገር ንገሪኝ።
ምንም የምነግርህ ነገር የለም። የቤተሰብ ጉዳይ ነው።
ምን ማለት ነው የቤተሰብ ጉዳይ ማለት? እኔም እኮ በአንድ ወቅት ቤተሰብ ነበርኩ። ቢያንስ ላንቺ ነው ወይስ ያንቺን ችግር ለመካፈል የምበቃ አይደለሁም?
ምናልባት ያንተ እርግማን ይሆናል እኔን ለዚህ የዳረገኝ።
ያንተ እርግማን? ምን እንደምታወሪው ዘለቃ?
ከአመታት በፊት እኔ እናንተ ስንለያይ ምን ብለኸኝ እንደነበር ታስታውሳለህ? ነፍስሽን ከኔ ነጥቀሽ ለሌላ ሰው አሳልፈሽ እንደሰጠሽ ተስፋ አድርጋለሁ። ከህይወትሽ ውስጥ በግፍ ፈንቅለሽኝ እንዳባረርሽኝ ሁሉ ውሎ ሳያድር የእጅሽን ታገኛለሽ ነበር ያልከኝ።
አንቺ ደግሞ የዛን ሰዓት ከፍቶኝ ዝም ብዬ የተናገርኩትን ሁሉ ከአመታት በኋላ አስታውሰሽ ልትወቅሽኝ ነው እንዴ?
እየወቀስኩህ አይደለም። ያን ጊዜ የተናገርከኝ ነገር ዛሬ ላይ ቀን ቆጥሮ እውን መሆኑን እየነገርኩህ ነው።
ምኑ ነው? ለምን አትነግሪኝም?
አየሁ አይደል በላይ ተመለከትከው? መያዣ መጨበጫ የሌለው ነገር እንዴት ነው ልቀበለው የምችለው?
በፍጹም ሊሆን አይችልም። በፍጹም ላምነው አልችልም። በፍጹም ልቀበለው አልችልም።
ትንሽ ረጋ ብለን ማሰብ ሳይኖርብን አይቀርም ሮቢ።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው? በላይ ሳምሪ እኮ ነች ልጄን በማህፀኗ የተሸከመች። እንደ ሚስት ብቻ ሳይሆን ከሚስትም በላይ፣ እህትም ብቻ ሳይሆን ከእህትም በላይ፣ ከስጋ ዘመድም ከጓደኛም በላይ ነች። ትህትናም ብቻ ሳይሆን በትዕግስቷ እኔን ክፉን ችላ የተቀመጠች ሳምሪ እኮ ነች።
አውቃለሁ፣ ይህንንም በደንብ አውቃለሁ ሮቢ።
አልገባኝም፣ አልገባኝም። በላይ ባነበው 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 አልገባኝም፣ አልገባኝም። የምን ክፉ ድል፣ የምን መጥፎ ያለፈ ታሪክ። ከስቲ እኔ ሳምሪዬ እኔ ሳላውቅ በውስጧ በጭንቀት እየተሰቃየች ነበር። ለምን ግን ለምን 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 በላይ ለምን እንደሆነ ልትነግረኝ ትችላለህ? አልገባኝም።
ሮቢ፣ እንዲህ ራስን በማሰቃየት መፍትሄ ልታመጣ አትችልም። ሳምሪ እኮ በራሷ በሆነ ምክንያት ከአካባቢው ገለል ለማለት ሞከረች እንጂ ያልተጠበቀ አደጋ አልደረሰባትም። ለምንድን ነው እንደዚህ የምትሆነው?
በላይ ሳምሪን አጥቶ መኖር ለኔ ምን ያህል ከባድ እንደሆነ አታውቅም ማለት ነው።
ሳምሪን አታጣትም። በእኔ ይሁንብህ።
ምንድን ነው የሆንከው? ምን ተፈጠረ? በዛብህ ሰላም አይደለም እንዴ?
ኧረ እሱስ ሰላም ነው። ሌላ ያልጠበቁት ነገር ገጥሞኝ ነው ዶክተር።
ምን ገጠመ ታዲያ? ለምን አትናገርም እኮ? ታዲያ ለምንድን ነው የማትናገረው? ጤና ሰላም ነው አይደለም?
አየህ ሐኪም ነገር ስታስቡ ውላችሁ ስታስቡ ብታድሩ ከጤና በቀር ምንም ነገር አይታያችሁም አይደል?
እንግዲያውስ ከጤንነት በላይ የሚሆን ነገር ያለ ይመስልሃል? ጤና ከሌለ የጎረስከው ምግብ እንኳን ከጉሮሮ እሺ ብሎ አይወርድልህም። ገንዘብ፣ ሀብት፣ ዝና፣ ክብር፣ እነዚህ ሁሉ ከጤንነት በኋላ የሚታሰቡ ነገሮች ናቸው። እሺ፣ አንተ ግን ሰላም ነህ?
ኧረ ሰላም ነኝ፣ ሰላም ነኝ። ብቻ ትላንትና የሆኑ ፖሊሶች በዛብህን ፈልገው ቤት መጥተው ጭንቀት ውስጥ ከተውኝ ነው እንጂ።
ፖሊሶች ለምን?
ለምንድን ነው ፖሊሶች በዛብህን የሚፈልጉት?
ድብደባውን በፈጸሙት ሰዎች ጉዳይ ዙሪያ አንዳንድ ነገር ልንጠይቀው ነበር ነው የሚሉ።
ምን አልካቸው ታዲያ?
ምን እላቸዋለሁ? በዛብህ የለም ሀገሩ ሄዷል አልኳቸው። እነሱም እንደምንም ብለህ አስፈልገህ እንዲያናግረን አድርገው አሉ። እሱ ደግሞ ሰማይ ዝቅ መሬት ከፍ ቢሉ አዲስ አበባ አልመለስም ባይ።
ለምን በዛብህን አግኝተው ነበር?
እንዴ? በድሉ ባይገርምህ ጥንት የረሳሁት የመሰለኝን የገጠሩን ሕይወት መልሼ ካገኘሁት በኋላ አዲስ አበባ መመለስን ፈራሁት ብልህ ምን ይሰማሃል? አዲስ አበባ ውስጥ ስትሆን ኢትዮጵያ ማለት ሰፊ፣ ድንቅ፣ ውብ፣ የተዋበች ሀገር መሆኗን ትዘነጋለህ። እኔና ህመሜ ላንገናኝ የተለያየ ነው የገጠሩን ገንዘብ የማይገዛው ሰላማዊ ሕይወት መልሼ ካገኘው በኋላ ነው ብልህስ? ስለዚህ ግብርናን የህይወቴ ማዕከል አድርጌ ለመኖር ቆርጫለሁ። በቃ አልመለስም። አንተም ብትሆን ወዳጄ እዚያ በጅን እየተቃጠልክ ከምታልቅ እዚህ መጥተህ ፈጣሪ ከሰጠን የማያልቅ ጸጋ ብትቋደስ ደስ ይለኛል። ዳሩ ምን ዋጋ አለው? አንተ ልጄ ገጠር ተመልሰህ ከምትገባ የጅን ጠርሙስ ውስጥ ከተው ቆሼ ቢቀብሩ ሳትመርጥ አትቀርም። ለማንኛውም በጥርሳቸው እየሳቁ ገራም መስለው ማድረግ የሌለብህን እየመከሩ ከወጣህበት የክብር ማማ ከሚያወርዱ እስስቶች ይጠብቅህ እያልኩ እጸልይልሃለሁ። በዛብህ።
ቆይ ሮቢ፣ ሳምሪ እዚህ ብትሆን እያወኩ የምደብቅ ይመስልሃል?
እንጃ፣ ምናልባት ልታገኘኝ ካልፈለገችስ?
ቆይ ለምን ጣልታችኋል እንዴ?
ኧረ በፍጹም በፍጹም። የሚገርምሽ ነገር ሳምሪ እንዲህ ያለ ከባድ ሚስጥር በውስጧ አምቃ ሳትነግረኝ ትቀራለች ብዬ ገምቼ አላውቅም።
ግራ የሚያጋባ ነገር ነው። ሰው እንዴት ያለ ምክንያት ቤቱን ትቶ ይሄዳል?
እኔ አላውቀው እንጂ ምክንያትማ ይኖራታል። ልትሄድበት ትችላለች ብለሽ የምትገምቺው ቦታ አለሽ?
ምናልባት ለምን ቤዛን አልጠይቃት?
ቤዛ ጋር በላይ ሄዷል። ሌላ ቦታ የምትገምቺው ካለሽ?
እኔ እንጃ። ወላጆቿ ጋር ካልሄደች ሌላ ትዝ የሚለኝ ቦታ የለም።
አድራሻቸውን ታውቂዋለሽ?
ደውዬ ላጠያይቅና ልንገርህ።
ጥሩ።
ቤት ውስጥ ምንም ጥሩ ስሜት እየተሰማኝ አይደለም። የሆነ መጥፎ ስሜት እየተሰማኝ ነው።
ለምን? ያደረግሽውን ነገር አስበሽበት ያደረግሽ መስሎኝ።
ቢሆንም ሮቢ ትቼለት የመጣሁትን ደብዳቤ ሲያገኘው ምን ሊሆንና ምን ሊሰማው እንደሚችል ሳስብ
እኔ ጉዴ ሮቤል ነው። እስቲ ዝም በይ። ሮቤል የኔን ቤት በምን አውቆት ነው የሚመጣው? ማን ነው?
ቤዛ፣ እኔ ነኝ በላይ።
ይቅርታ በላይ ከሰው ጋር ነኝ።
እንኳን ከሰው ጋር ከሮቦት ጋርም ብትሆኚ ግድ የለኝም። ላናግርሽ ግን እፈልጋለሁ።
ቤዛ በፈጠርሽ ለእኔ እስቲ ሂጂና አናግሪው። እኔ ወደ ውስጥ እገባለሁ፣ ችግር የለውም።
ይሄኔ ሞቅ ብሎት ነው የመጣው። እኔ መጨቃጨቅ አልፈልግም።
ቤዛ፣ የመጣው ስለዛ ሰውዬ ልጠይቅሽ መስሎሽ ከሆነ እንዳትሳሳች። በሞተ ጉዳይ ጊዜን የማጠፋ ሰው አይደለሁም።
እና ምን ልትፈጥር ነው የመጣኸው? እሺ አንዴ ታገሰኝ።
ወላፈን።
በዛብህ አልመለስም ካለ እሺ ብሎ የሚመጣ አይመስለኝም። ስለዚህ ፖሊሶቹን ያናግራቸዋለሁ። ግን እንዴት እንደምናገኛቸው ነግረውሃል?
አዎ፣ ግን እኮ ፖሊሶቹ እኮ በዛብህን ነው የሚፈልጉት። እርሱ ምን ሊያደርጉ ይሄዳሉ?
ስማ በድሉ፣ በበዛብህ ላይ ድብደባ ያደረሱት ሰዎች እኮ ልጄን በጩቤ ወቅቶ የገደሉ ናቸው። እና ከበዛብህ ባልተናነሰ ጉዳዩ እኔን የማይመለከት ይመስልሃል?
እሱስ ልክ ነው። በዚያ መንገድ አላሰብኩትም ነበር። ይኸው የፖሊሶቹ ስምና ስልክ ቁጥር።
መልካም። እሺ፣ ቀጣይ ትረካዎችን በዚህ ላይ ጽፌልሃለሁ። እስቲ በራስህ ጊዜ አንብበውና የመሰለህን ታደርጋለህ። ምናልባት የትረካዬ መጨረሻ ሳይሆን አይቀርም። እስቲ አንብበውና በቃ የመሰለህን አድርግ። ጥያቄ ካለ ለመመለስ ዝግጁ ነኝ። መልካም ጊዜ።
እየጠበቅኩ ነው። ምን ልርዳ?
የምፈልገውን ነገር ለመናገር እዚህ ብርድ ላይ መቆሜ ኃጢአት አይሆንብሽም? አይዞሽ፣ እንግዳሽን አልረብሸውም።
ይልቅ የመጣህበትን በቶሎ ተናግረህ ብትሄድ አይሻልህም?
ምን ነው ቤዛ፣ ያን ያክል ለዓይንሽ አስጠልቼሻለሁ ማለት ነው?
ደህና እደር።
ቤዛ፣ ሳምሪ የት እንዳለች ታውቂያለሽ?
ምን ማለት ነው? የት እንዳለች ማለት?
ቤዛ አትቀልጂ፣ ደግሞ ውሸት አያምርብሽም። ስለ ሳምሪ የምታውቂ ነገር ባይኖር ኖሮ ሳምሪ የት ነች ያለችው ብዬ ስጠይቅሽ እንደዚህ አትደነግጪም ነበር። ይልቅ መደባበቁን ትተሽ ሳምሪ የት እንዳለች ንገሪኝ።
የማላውቀውን ነገር ልነግርህ አልችልም።
በጣም ጥሩ። ሮቤል እሷን በመፈለግና በጭንቀት አንድ ችግር ቢደርስበት የአደጋው ተጠያቂ እንደምትሆኝ ስነግርሽ እያዘንኩ ነው።
እናለህ እንደዚህ ጉድ አደረገኝ እልሃለሁ።
የሚገርም ነው። ምን አይነት እስስት ሰው ነው ባክሽ።
ሰው እንዴት ይህን ሁሉ ዓመት በድፍን ጨለማ ውስጥ ይኖራል? እንዲህ ይሆናል ብዬ በፍጹም ልጠረጥር እንኳ አልችልም።
ግን ነገሩ እውነት እንደሆነ በምን አረጋገጥሽ?
እውነት ባይሆንማ ያለምንም ማብራሪያ እንዴት እንዲህ ልም ብሎ ይሰወራል? እስካሁን ሰዓት ድረስ የት እንዳለ እንኳን እንደማላውቅ ታውቃለህ።
ለነገሩ ልክ ነሽ፣ ግን አሁንም ቢሆን ለማመን ይቸግረኛል። አንድ ሰው የሌላውን ሰው ስምና ማዕረግ ሰርቆ የራሴ ነው ብሎ ደረቱን ነፍቶ በኩራት ለመኖር መሞከር።
እኔም ለራሴ ህልም እየመሰለኝ ነው። ለማንኛውም የሰውየውን እውነተኛነት ለማጣራት አንድ እድል አለኝ። የልጁ መቃብር ቦታ ሄጄ ማየትና ማረጋገጥ አለብኝ። አብረኸኝ ትሄዳለህ?
ኧረ ተይ ግን ሳምሪ፣ ተይ ተይ ተይ። ለምንድን ነው ሰው የሚልሽን የማትሰሚው? ለምንድን ነው በዚህ ምሽት ልሂድ የምትይኝ?
በፍጹም በፍጹም እንዲህ ማድረግ አልነበረብኝም ቤዝ። የመጣውን ነገር ፊት ለፊት ሆኜ መጋፈጥ ነበረብኝ። አሁንም ቢሆን መሄድ አለብኝ እባክህ።
እንዴት ነው የምትሄጂው? ጭራሽ ያልተፈለገ ያልተዘጋጀሽበት ችግር ውስጥ መግባት አይታይሽም?
ቤዝ፣ ሮቢን እኮ አታውቂውም። ሮቢ በጣም ብስጩ ነው። ሲበሳጭና ሲናደድ ደግሞ የሆነ ችግር ላይ ነው የሚወድቀው። እባክሽ።
አሃ፣ ስለዚህ በድንገት የአንቺ ችግር ሲሆን የሱ ጭንቀት ነው የታየሽ አይደለም? ይኸው ለምን አትሄጂም? ይኸው ሂጂ ሂጂና የባሰ እሳት ውስጥ ግቢ ሂጂ። ሳምሪ ሳምሪ፣ በእናትሽ ሳምሪ፣ በእግዚአብሔር እንደዚህ አትሁኚ። በእናትሽ ሁሉም ነገር ይስተካከላል አልኩኝ እኮ። መሄድሽ ጥሩ አይሆንም ብዬ እኮ ነው።
መልክና ቀለሙ ምን ቢለያይ ስደት ያው ስደት ቢሆንም ለእኔ ግን ሁለተኛው የስደቴ ምዕራፍ ከመጀመሪያው በእጅጉ የተሻለ ነበር ለማለት እችላለሁ። በኖርዌይ ቆይታዬ የፖለቲካ ጥገኝነት በማግኘቴ በአዲሱ ስሜ አዲስ ሕይወት መኖር ጀመርኩ። እዚያ አንዳንድ እዚህ ግባ የማይባሉ ስራዎች እየሰራሁና ራሴን እየደጎምኩ በሙያዬ የብቃት ማረጋገጫ ለማግኘት ከስራዬ ጎን ትምህርት ጀመርኩ። ከ3 ዓመት ተኩል በኋላ በአዲሱ ማንነቴ የሕክምናውን ሙያ እንደገና ተቀላቀልኩ። ግን እንደኔ ያለ ጥቁር ምን ያህል ባለሙያ ቢሆን አውሮፓ ውስጥ በችሎታው ሰርቶ አንቱታን ለማግኘት ፈታኝ ስለነበረ ሌላ አማራጭ መፈለግ እንዳለብኝ ወሰንኩና የዓለም አቀፉን የስደተኞች ኮሚሽን በዶክተርነት ተቀላቀልኩ። እናም ሶስተኛው የስደተኝነቴ የህይወት ምዕራፍ ተጀመረ።
እነማን ናቸው?
ሴትዮዋ የበዛብህ ወንድም ሚስት ናት። የሰውየውን ማንነት ግን አላወቅኩትም።
እና ምን እንሁን ብለው ነው ለሞት ያበቁትን ሰው መቃብር ለማየት የመጡት?
ምናልባት የሰሩት ኃጢአት ይፋቅላቸው ዘንድ ይሆናላ። ሴትዮዋ ስለ ልጄ ሞት የነገርኳትን ነገር እውነትነት ለማረጋገጥ እንደምትመጣ እርግጠኛ ነበርኩኝ። በዚች ደቂቃ እየተመለከተች ያለችው ግን የልጄን መቃብር ብቻ አይደለም። በድንገት በላዩ ላይ ፍርክስክሱ እየወጣ ያለውን እምነቷን፣ ትዳሯን፣ ሰላሟንና የተከበረ ስሟን የሙት መቃብር ነው እየተመለከተች ያለችው።
በቃሉ መሳይ ወርቄ፣ ሰውየው ያለው ትክክል ነው ማለት ነው። ገና በለጋነት እድሜው ነው የተቀጨው። ምስኪን።
ግን ምን ማድረግ ይቻላል? ፈጣሪ ነፍሱን በገነት ያኖራት ከማለት በስተቀር።
ልክ ነህ ነጋሽ። ግን ልቤ ውስጥ ያለውን ጸጸት ለማጽዳት ምን ማድረግ ይሻለኛል?
ምንም በእንዲህ ያለ ሁኔታ ምንም ማድረግ አትችይም ከማዘን በስተቀር።
አንድ ነገርማ ማድረግ ይኖርብኛል።
እኔ እንጃ፣ ምንም ብታደርጊ የልጁን ሕይወት ልትመልሽ አትችይም። ምናልባት ትውስታው እንዳይጠፋ ሐውልት ከማሰራት የበለጠ ማለት ነው።
እንደሚገባኝ እርስዎ ባረጉት ነገር እርካታ የሚሰማዎት ነው የሚመስለኝ።
የለም ተሳስተሃል። እያዘንኩ እንጂ እርካታ እየተሰማኝ አይደለም ያለሁት። ልጄን በማጣት የያዘን የዛች ምስኪን ሴት ሕይወት በመናጋቱ ጸጸት፣ የበደለኝ ዋናው ሰው ከእጄ በማምለጡ እልህ ነው የሚሰማኝ። እቺ ሴት ከኑግ ጋር የተገኘች ሰሊጥ እንጂ ምንም አይደለች።
ስለዚህ በቀጣይ ምን ለማድረግ አስበዋል?
የበቀል በትሬ ምን ያህል ወደፊት እንደሚወረወር እርግጠኛ አይደለሁም። ነገር ግን ዋናው ወንጀለኛ የእጁን ሳያገኝ እንቅልፍ አልተኛም። እንሂድ።
በቃ ይበቃል። እኔ ነው የሚሻለው ዘለቃ። በዚህ ደቂቃ ልታስታምሚው የሚገባ ከሸክም የከበደ የራስሽ የሆነ ችግር አለ። እንሂድ።
የለም የለም፣ አንድ ነገር ማድረግ መቻል አለብኝ። በውስጤ ያለውን ጸጸት እንዴት አድርጌ እችለዋለሁ?
የሚያስደስትሽ ከሆነ ረጋ ብለን ምን ማድረግ እንዳለብሽ እንነጋገራለን። አሁን ግን ጊዜው አይደለም። እንሂድ።
ፊትህ ምን ሆነ ነው?
ሜካፕ ተቀብቼ ነው። አይተሽ ዘመናዊ በቡጤ የተገኘ ሜካፕ ነው።
ተደብድበህ?
አንድ ቀን ልክ እንደ መና ቤቴ ማለት ቪላ ቤቴ ላይ ትሻታላ፣ ከኮንዶሚኒየም ትሻላለች። በሊዝ ነው የገዛኋት። እና አንድ ቀን ልክ እንደ መና ቤቴ ልብስ ማብቀል ጀመረች። አሪፍ አሪፍ ልብሶች። ታዲያ እሱን ለብሼ ሙሽራ አልመሰልኩም? የእኛ ሰው ምቀኛ አይደል? ስታምሪ እኮ ደስ አይለው። በቃ ደስ አይለውም። ምቀኛ ነዋ። አምጣሉኝ። እምቢ አልኳቸው። እምቢ። ከዛ በቦክስ በካልቾ በካራቴ እያሉ ወሰዱብኝ። እና ምን ተረፈኝ? ሜካፕ ደስ አይልም?
ወላፈን።
ምን እያደረግሽ ነው ያለሽው? እያደረግሽ ያለሽውን ነገር ታውቂዋለሽ?
ለምን እንደዚህ እንዳደረግኩ እኮ ነገርኩ በላይ።
ነው ሊገባኝ ልረዳውና ላውቀው የምችል ነገር አልነገርሽኝም በፍጹም። ሳምሪዬ፣ ሮቤልን ከአንቺ የበለጠ የሚያውቀው ሰው አለ እንዴ? ሮቤል ባለበት የ bipolar ችግር ምክንያት ምን ሊፈጠር እንደሚችል ለአንቺ እኔ መንገር አለብኝ? አሁን ማልቀሱ ምንም አይፈይድም። ይልቅ ምን ማድረግ እንዳለብን ብንነጋገር አይሻልም?
እሱ ግን እንዴት ነው?
እሱ እንዴት ነው? እንዴት የሚሆን ይመስልሻል? ይቅርታ አድርግልኝና ሳምሪ፣ ሰው ሰውን ሲያፈቅር አሊያም ያፈቀረውን ሲያጣ ምን ሊሆን እንደሚችል ለመጀመሪያ ጊዜ ያየሁት በሱ ነው።
በተለይ ደብዳቤሽን ያገኘ ጊዜ የተሰማውን ስሜት ለመናገር ቃላቶች ያጥሩኛል።
አሁን የት ነው ያለው?
አላውቅም። ስልኩም አይሰራም። ቤትም ድረስ ሄጄ ነበር፣ የለም። ምናልባት በዚህ ሰዓት አንድ ግሮሰሪ ውስጥ መሽጎ እየጠጣም ሊሆን ይችላል። ወይንም ጎዳና ለጎዳና አሊያም ሆቴል ለሆቴል አንቺን እየፈለገም ሊሆን ይችላል። አላውቅም። ግን አንቺ እስካሁን የት ነበርሽ?
የሆነ ቦታ። ቦታውን ግን አሁን አልነግርህም።
ቤዛ ጋር እንደነበርሽ አልጠራጠርም። ተሳሳትኩ? ሳምሪዬ፣ ወደ ሙቀት ትዳርሽ ብትመለሽ አይሻልም?
No፣ አይሆንም። በላይ በፍጹም አይሆንም። ሮቤል ለእንደኔ አይነቷ ለትላንት ማንነቷ ጥሩ አመለካከት ከሌለ ወደ ቤት መመለሴ ምንም ፋይዳ አይኖረውም። ይህን ደግሞ አንተም ታውቀዋለህ። አሁን እዚህ እንድንገናኝ ያደረግኩት ከዚህ በኋላ ስለ እኔ እንዳያስብ ሰላም መሆኔን እንዲያውቅ ብቻ ነው። ሌላውን ነገር ጊዜ ይፈተዋል። አደራህን በላይ እንደተገናኘን ለሮቤል እንዳትነግረው እሺ?
ሳምሪዬ፣ ሳምሪዬ፣ ቆይ እንጂ የት ልትሄጂ ነው? እኔንስ ለምን ፈተና ውስጥ ትከችኛለሽ? ይኸውልሽ ሳምሪዬ፣ ቆይ አዳምጪኝማ።
እርፍ፣ አትንካኝ፣ አትንካኝ። አዲሱን ድርሰቴ ላንብብልሽ?
ደስ ይለኛል። አዲስ ድርሰት እየደረስክ ነው እንዴ?
ሁልጊዜ ነው ስደርስ የምውለው።
ምንድን ነው የድርሰት ስም?
ምን እንደሚባል አላውቅም። ዝም ብዬ ነው የምጽፈው። ሲመጣልኝ ዝም ብዬ እጽፋለሁ። ዝም ብሎ እንደ ህይወት ይቀጥላል። አሁን ስሚኝ። እየተንገዳገደ የመንገድ መብራቶችን አለፈ። ጨለማ ውስጥ ሲደርስ እየጮኸ ዓለም ዘጠኝ ነች እያለ መንገዱም እያደናቀፈው ብዙ በመጠጣቱም እየተወላከፈ ጨለማውን ብርት ሲደርስ ቆመ።
ማን ነው እሱ?
ዝም ብለሽ ስሚ። ማንስ ቢሆን አንቺ ምን አገባሽ? እንደ አብዛኞቹ የእኛ ሰዎች መጽሐፍ ገዝቶ ማንበብ አይነ ጥላ እስከሆነብሽ ድረስ ያንቺ ድርሻ ሲነበብልሽ መስማት ብቻ ነው። ጨለማውን ብርት ሲደርስ ቆመ። አራት ፊታቸውን የሸፈኑ ማጅራት መቺዎች ሁለቱ ከአንዱ ጎን ሁለቱ ከሌላ ጎን ብቅ አሉበትና አንዱ ዱላውን እየወዘወዘ ቁም አሉት። የቆመውን ሰውዬ ወይዳ አለ እሱ። ጀግና መሆኑ እኮ ነው። እና መቱት። ከፊቱም ከኋላውም ከኪሱ ያለውን ሰዓቱንም ሞባይሉንም ወሰዱበት። በመጨረሻ ልብሱንም ገፈፉት። በመጨረሻ አንደኛው እህሏ በማያሰኝ ዱላው አናቱን ሲፈረክሰው ዋይ ብላ ከእንቅልፏ በድንጋጤ ባነነች።
ማን ነች?
እንጃላት። ማንስ ብትሆን ምን ልዩነት ታመጣለች? ከብዙዎቹ እንስቶች አንዷ ነች። ወይ አስቴር ወይ በዛብሽ፣ ዓለም ወርቅ። ማንነቷን ገና አልመረጥኩም። ይልቁንስ ዝም ብለሽ ስሚኝ። ዋይ ብላ ከእንቅልፏ ባነነች። በስመ አብ ወወልድ ወመንፈስ ቅዱስ ብላ አማተበች። መጥፎ ህልም ነበር ያየችው። ግንባሯ ላብ ችፍ ብሎበታል። ሰውነቷ ይንቀጠቀጣል። ከንፈሯ ደርቋል። ደሞ የተደበደበች ይመስል ሰውነቷ ድቅቅ ብሏል። አደራህን ቅዱስ ሚካኤል። ፊቷን ወደ ቤተ ክርስቲያኑ አቅጣጫ አቅንታ ተማጠነች። ዘወትር እንደተሳለች ነው። መጠጥ ያስተውክልኝ እንደሆነ ዕጣን አገባልሃለሁ፣ ማምሸቱንም ያስተውክልኝ እንደሆነ ጧፍ አበራልሃለሁ።
እሱ ግን መጠጣቱንም ሆነ ማምሸቱን አላቆመም። ምን ያደርጋል መሳል። ዛሬም እንደ ወትሮ አምሽቷል። ምን ሆኖ ነው? ተጨነቀች።
ስታሳዝን። ግን ይህንን ሁሉ አንተ ነው የጻፍከው?
የለም ሰርቄ ነው ማለቴ ሀሳቡን ነው የሰረኩት። ቃላቶቹን ደግሞ ከሰው ነው የተዋስኩት። ግን አሁን ምዕራፍ አንድ አልቋል። ቀሪው ሌላ ጊዜ። የተመደበልኝን የአየር ጊዜ ጨርሻለሁ።
በሚቀጥለው ስመጣ ደግሞ ሌሎች ልብሶች አመጣልሃለሁ።
No, no, no፣ ልብስ ምናምን አልፈልግም። ልብስ የአእምሮ ምግብ አይሆንም። ልብስ ገላሽን እንጂ አለማወቅሽን አይሸፍንም።
ምን ይዤ ልመጣ ነው ደስ የሚልህ?
ምን አገኘሁት? አዎ እውቀት ይዘሽልኝ ከቻልሽ ደግሞ ትንሽ ፍቅር፣ ትንሽ ትህትና፣ ትንሽ ደግነትም ጨምሪበት። ግን አንቺ ማን ነሽ?
ማን እመስልሃለሁ?
እንግዲህ ያው ድንግል ማርያምም አይደለሽም፣ አበበች ጎበናም አትመስይም፣ ማዘር ቴሬዛም ልትሆኚ አትችይም። አሁን ትልቁን ሽልማት የሚያስገኘው ጥያቄ አንቺ ማነሽ የሚለው ነው። ማነሽ? ምን ልታደርጊ መጣሽ? ምናልባት ስለ ድርሰት ያካሄድ እንድትሰልይ ነው እንዴ ላኩሽ?
አረ በፍጹም፣ እኔ እኮ ቤዛ ነኝ። ቤዛን ታስታውሳታለህ?
ቤዛ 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 የምትባል አንድ ማውቃት ልጅ ነበረች መሰለኝ። እርፍ! ግን እሷም ሞታለች። ማለቴ ቢንጎ ዘግታለች። እንዴት አንቺ ቤዛ ልትሆኝ ትችያለሽ? አትችይም። ረፍ! አገኘሁት። የድርሰቴ ገጸ ባህሪ ስሟ ቤዛ መሆን አለበት። አዎ እንደውም ቤዛ ነች። እንደውም አንቺ ነሽ። አሁን መጻፍ አለብኝ። ደህና ዋይ።
ነጋሽ በጣም አመሰግናለሁ።
ምንም ችግር የለም ዘለቃ። ግን ምን ማድረግ እንዳለብሽ አንድ ሀሳብ መጥቶልኛል።
ምን አይነት ሀሳብ?
የሆነ ሀሳብ ይሳካ አይሳካ ግን እርግጠኛ አይደለሁም። እንዲሳካ ለማድረግ ግን ግዴታ ሰውየው ማነጋገር አለብን።
ጥሩ። ታዲያ ይህን ሀሳብህን ለምን ቡና እየጠጣን አናውራው? ማለቴ አጣዳፊ ጉዳይ ከሌለህ።
አንቺ ጋብዘሽኝ እምቢ ብል መላእክቶች አይቀየሙኝም?
Surprise!
Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።